አንተ ህፃን ልጅ ነው እንዴ የምታደርገኝ? እኔ እንዳንተ አይደለም፣ የቆሰለ አላቆስልም። ከፈለግ ይመጣል ያልከው ሰው ጋር ደውልና የፈለጋችሁበት ላደርሳችሁ። እኔ እንዲህ ታመኝ
እንዴት ነህ? የተስማማክ ይመስላል። ደግሞ ቶሎ ነው የለመድከው። እንዴት ነው አዲስ የገቡትን እቃዎች አያቸው?
አዎ የዲያራነት ሁሉንም አንድ በአንድ አይቼ ነው የተረከብኳቸው።
ሄደችው። ለነገሩ ነው ያውቀዋለሁ። ሁሉም ሰው ካልደረሰበት ምንም አይልም።
አዎ እንደዛ ነው። ግን የእውነት ልታጠፋ አልነበረም። በቃ ያው ድራማ ሰርተን ነው። እኔ ድርስ
ውድ የለዛ ዩቲዩብ ተከታታዮች እንዴት ቆያችሁ? እንደምን ሰነበታችሁ? እኛ ጋር ሁሉ ሰላም እግዚአብሔር ይመስገን። እነሆ የናቴ ተፈቶላችኋል ማለት ነው። እንኳን ደስ ያላችሁ ማለት እወዳለሁ ማለት ነው። እውነት ማን ነው ሲፈታ እንደኔ ፈገግ ያለና በአንድ ወገን ደግሞ የሆነ ነገር ያስጨነቃችሁ አላችሁ። እስኪ ምንድን ያስጨነቃችሁ የሚለውንም አብረን ያለን ማለት ነው። እና እንግዲህ ያቺ ምላሰኛ ጣጣቴ ወይዘሮ አልማዝ ማለት ነው ናቱ ስለተፈታ ደስ ብሎናል። እንኳን ደስ ያላችሁ ማለት ነው ውድ ቻናል ቤተሰቦች። እንግዲህ ቀጣዩን ደግሞ ደስ የሚል ይሆናል ብለን ተስፋ እንደምናደርግ ሁላችንም እናውቃለን ማለት ነው። ቢኒ ደብቆታል፣ ቤዚም ዋሽተዋለች ማለት ነው። እንደታሰረች ለማንም ማንም አልተናገረም እና በዛ ምክንያት እሳት ጎርሶ ነው የመጣው ማለት ነው። ናቲ ይቆጣል፣ ይጣላሉ ከቢኒ ጋር ወይስ አይጣሉም የሚለውን አንድ አሳስቦናል ማለት ነው። ቢኒ ያስፈራው አንደኛው ምክንያት ምንድን ነው? ለምን አልነገራችሁኝም ነው ማለት ነው። ናቲ በእህቱ ድርድር አያውቅም። በእህቱ ከመጡበት እስከ ሞት ድረስ ራሱን አሳልፎ ይሰጣል ማለት ነው። እና ይሄ ነገር እንዴት ይታያችኋል? ከቢኒ ጋር በጥሩ ሁኔታ የሚፈታ ይመስላችኋል ወይስ በጸብ? በጣም አሳስቦኛል ማለት ነው። እናንተንም ባላቅ እንግዲህ የራሴን ያስጨነቀኝን ነው የምናገረው ማለት ነው። በጸብ እንዳይፈቱት በጣም ያስፈራል ማለት ነው። ለማንኛውም እንግዲህ እንኳን ደስ ያላችሁ፣ እናቱ ተፈቷል። ኤፉም እንግዲህ እርግዝናዋን ይፋ እያደረገች ለእናቷ አንዳንድ ነገር እየተናገረች ነው፣ ግን እንደ ሚስጥር ይዘዋለች ማለት ነው። እና እንደ ሚስጥር የሆነበት ምክንያት አንደኛው በደንብ መግባባት አለበት ናቲ እንደ አምናት ማለት ነው። ናቲ አያምናትም። ለምን አሁን እንደ ባለትዳር ከባለትዳር ጋር እስካለ ድረስ የኔ ልጅ ናት ብሎ አያምንም ማለት ነው። ለዛም ሲል ምን አረገች እሷ? የያፌት ልጅ አስመስላ መቀመጥ ነው ያለባት፣ አንደኛ መጨረሻዋ እድሏ ማለት ነው። ነገር ግን እሱ ማርገዝ አይችልም ማለት ነው። እንግዲህ ከአሁን በፊትም ቤዚን አስረግዟል ብለን እኛ እንትን ብለን ነበረ። ነገር ግን እሱ በጣም ግራ ያጋባሉ ማለት ነው። እና ሉሊት ምን ሆና ነው የደነገጠችው? እዚህ ጋ በጣም ደንግጣለች እንደምታዋት ማለት ነው። እና ምን ሆና ነው ትላላችሁ? እስኪ ምን የሆነች ይመስላችኋል? ጥያቄውም ወደ እናንተ ነው፣ መልሱም ወደ እናንተ ጋር ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like ማድረጋችሁ አትርሱ። ቀጣዩን part እንድንቀጥል ከፈለጋችሁ subscribe አድርጉ፣ የደወል ምልክቱን በመንካት እንድታበረታቱኝ እላለሁ ማለት ነው። ውድ ቻናሌ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ለማንኛውም ቤተሰቦች ብያላችሁበት ሰላማችሁ ብዝት ይበልልኝ። የምወዳችሁ የማከብራችሁ የቻናሌ family ዎች ወዳችኋለሁ፣ አከብራችኋለሁ። መልካም ሁሉ እመኝላችኋለሁ። ውድ የቻናሌ ቤተሰብ ቀጣይ በሌላ ፕሮግራም እስከምንገናኝ ቸር ቆዩልን። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። የእስካሁን ቻናል ተከታታዮች ማለት ነው። በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ይሁን። አሜን። መልካም ቀን። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛል። Bye bye። ቪዲዮን ከወደዳችሁት like፣ subscribe ማድረጋችሁ እንዳትረሱ ማለት የምፈልገው ማለት ነው።
ፍቅር ግን በጣም ደስ የሚል ነገር ነው
አይደል? አዎ ይመስለኛል።
በተለይ ደግሞ ከሁለቱም ወገን ከሆነ።
ፍቅር እብድ ነው አሉ። እውነት ነው እንዴ እናንተ? ፍቅርና እብድ አንድ ነው? እብደት አንድ ነው? ልክ ሲጀምር ያሳሳቅ ነው የሚጀምረው የሚባል አባባል ሰምቼ ነው። እስኪ እውነት ነው ወይስ ሐሰት ነው? ፍቅርና እብደት መሳሳቅ እውነት ነው ወይስ ውሸት ነው? ነገር ነገር እናትዬ እዚህ ጋ እንዴት አባቱ ነው የሚያምረው! እስኪዩት አያምርም? እናንተ መቼም ቆንጆ አትደግፉም አውቃለሁ።